ድንበር የማይገታው የማይሽረው ዘመን፣ ለዛሬው ተግባሬ ለነገው ስንቄ።
ኬሚሴ በኛው አካባቢ ማለት ነው እንግዲህ ከ80 የሚጠጉ ቁርአን ሐፊዞች እንደተመረቁ እየተመለከትን ነው በዚህ በቪዲዮ።
የቀድሞ አርቲስት ኢሳም አበሻ ባለቤትና የልጆቹ እናት ፎዚያ አወል እንግዲህ በዛሬው ዕለት ድል ባለ ሰርግ አግብታል።
በ75 ዓመታቸው እስልምናን የተቀበሉ እኚህ አባት ምንድን ያስለቀሳቸው? አላሁ አክበር ማሻአላህ።
ፈጣሪ ተመስገን፣ እንደምትወደኝ አውቅ ነበርና እንደምትወደኝም እያሳየኸኝ ነው። አምላኬ ብዬ ለምንህ የነበረ አላህ።
ጥያቄ ያለኝ የከብቶች ውሃ ሽንት ጧሃራ ነው?
አመት ተጠብቆ የሚደረግ የነቢዩ የሚከበር በዓል የለም። ሐቂቃ የተወለዱበት ቀን ብለን ደግሞ ድግስ ድግሱን ደግሰንም የምናደርገው ነገር የለም። ለምን?
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሰህለን ወመርሐባን፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገ እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ። ኢንሻአላህ እነዚህን ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ ነበር ቻናሉን like like እያደረጋችሁ ሀሳብ እና አስተያየታችሁ ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እጅግ የሚያስደስቱ ቪዲዮዎች አሉ። አላሁ አክበር ማሻአላህ ብላችሁም እንድትጀምሩ ነው የምፈልገው እንግዲህ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ወንድማችን የዚህ ጥያቄ ይጠይቃል። እኔም ጥያቄ አለኝ። የከብቶች ውሃ ሽንት ጧሃራ ነው ወይ? አዎ ጧሃራ ነው፣ አይነጅስም። አንድ ቃዒዳ ወይንም መርህ ልስጣቸው ያዙ። ማንኛውም ስጋው የሚበላ እንስሳት ሁሉ ሽንቱና ካካው ነጃስ አይደለም፣ ጧሃራ ነው። በዚሁ ተቃራኒ ማንኛውም ስጋው የማይበላ እንስሳት ማንኛውም ነገር ሽንቱና ካካ ይነጅሳል። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? صلوا في مرابض الغنم፣ በፍየል ጋጥ ውስጥ ስገዱ ትችላላችሁ ብለዋል። ከዚህ የሚያስረዳው ምንድን ነው? የፍየል ሽንታቸውና ካካቸው የሚነጅስ ነገር አይደለም። በዚሁ መሰረት የከብቶችም አይነጅስም ማለት ነው። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰማኑ የምጠቀም ያድርገን፣ ብዙዎቻችን እንጠቀምበታለን ብዬ አስባለሁ። የሚበላ የማንኛውም እንስሳት እንግዲህ ካካቸው ወይም ሽንታቸው እንደማይነጅስ ሰምተናል ብዬ አስባለሁ። ተቃራኒው ደግሞ የማይበሉ ሁሉም እንግዲህ እንደሚነጅሱ ሰምተናል። ብዙዎቻችን እናውቃለን። ማናውቅ ደግሞ ብዙዎች አለን። ይጠቅመናል ብዬ ስላሰብኩ ነው። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ። እጅግ የሚያስደስት መረጃና ቪዲዮ ነው ይዤላችሁ የመጣሁት። ማሻአላህ አላሁ አክበር እንድትሉ እፈልጋለሁ። እንግዲህ በነገራችን ላይ ከትላንት በስቲያ ማለት ነው ሁላችሁም የምታውቁት ባቲ 75 እንግዲህ ቁርአን ሀፊዞችን አስመርቋል ማለት ነው። በዛሬው ዕለት ደግሞ እጅግ የሚያስደስት መረጃ ይዤ መጥቼላችኋለሁ። እሱ ምንድነው? በኬሚሴ በኛው አካባቢ ማለት ነው እንግዲህ ከ80 የሚጠጉ ቁርአን ሀፊዞች እንደተመረቁ እየተመለከትን ነው በዚህ በቪዲዮ። አላሁ አክበር ማሻአላህ። ቪዲዮ ልጋብዛችሁ።
ቁርአን ቁርአን ድንበር የማይገታው የማይሽረው ዘመን፣ ለዛሬው ተግባሬ ለነገው ስንቄ ቁርአንን ልቅራ በተጅዊድ አጥብቄ።
ስልቱ የተለየ ቃላቱ ማራኪ ፍጹም የሌለበት ሰብአዊ ንክኪ።
ቁርአን ቁርአን ድንበር የማይገታው የማይሽረው ዘመን፣ ለዛሬው ተግባሬ ለነገው ስንቄ ቁርአንን ልቅራ በተጅዊድ አጥብቄ።
ስልቱ የተለየ ቃላቱ ማራኪ ፍጹም የሌለበት ሰብአዊ ንክኪ። ታሪክ፣ ስነ ጽሁፍ፣ ሳይንስ በሙሉ ምንጩ ቁርአን ነው ስልጣኔ ሁሉ።
የትናንቱ ታሪክ የዛሬ አህዋሉ የነገ ትንቢቱ ድርሳነ ጀሊሉ።
በብሪት ልንቆም የማንጥር ሙሀባ እንጂ ቂማን ቆጥር ከአላህ ሌላ የማንጠራ ከሱ ውጪ የማንፈራ የአንድነትም አይናድ ኃይሉ የኹዋውን የላቀ ውሉ ማን ባንደበቱ ይከራከራል? የበድር አምባ ይመሰክራል። ሙስሊሞች ነን የአላህ ባሮች የሰላም ዘብ የሪሳላ ወታደሮች።
ቪዲዮን ተመልክተ።
ተመልክተናል። አላሁ አክበር፣ አላሁ አክበር። የአላህን ቃል ቁርአን በአእምሯቸው ሀፍዘው ቁርአን ሐፊዙ ነው እንግዲህ ተመርቀዋል። ይህ የሚያስደስት ነገር ነው። ማሻአላህ እነዚህ ጩጬ ህጻናቶች እንግዲህ እድሜያቸው ሳይገድባቸው በዚህ መልኩ የአላህን ቃል ቁርአን ሐፍዘዋል። አላሁ አክበር። ልጆቻችንም እንግዲህ እህት ወንድሞቻችንም በዚህ መልኩ ብናሰማራ የተሻለ ነው ብዬ አምናለሁ። ስለዚህ ከቁርአን ጋር ያለንን ትስስር እናጠናክረው። ከዚህ ጋር ተያይዞ እንግዲህ ለእናንተ የሚጠቅማችሁን አንድ ነገር ልጠቁማችሁ ማለት ነው። አያን ኦንላይን የቁርአን ማዕከል ለእናንተ አዲስ ነገር ይዞላችሁ መጥቷል። በባለፈውም እንግዲህ ለቅቄላችሁ ነበረ። ስለዚህ ሁላችሁም እንድትመዘገቡ። በነገራችን ላይ ከዚሁ ጋር ተያይዞ በጣም ጀግና እህቶች ወንድሞች አላችሁ። ምንም ቁርአን ሳታውቁ ተሰዳችሁ ከሀገር ወጥታችሁ እዛ ሁናችሁ ግን የተለያዩ የኦንላይን የቅርአት እንግዲህ የገባችሁ ብዙ እህት ወንድሞቻችን ቁርአን ብዙ ደረጃ የደረሳችሁ እንዲሁም ደግሞ ቁርአን የጨረሳችሁ እህት ወንድሞች አላችሁ። እንኳን ደስ ያላችሁ ለማለት ፈልጋለሁ። እንዲሁም ደግሞ አሁን እንግዲህ አያን የቁርአን የኦንላይን ቁርአን ማዕከል ለእናንተ አዲስ ነገር ይዞላችሁ መጥቷል። የስልክ ቁጥር እየደወላችሁ እንድትመዘገቡ ለማለት እወዳለሁ። ቃኢዳ እንዲሁም ነዘር እንዲሁም ደግሞ የሂፍዝ እንግዲህ ቁርአን አስተምሮት ይሰጣል ማለት ነው። ስለዚህ የሚያደርገው ነገር ቢኖር ሴቶች በሴቶች ኡስታዛ ነው የምትቀሩት፣ ወንዶችም በወንዶች ኡስታዝ ነው የምትቀሩት ማለት ነው። ይህ ደስ የሚል ነገር ነው። ስለዚህ በየትኛውም ሀገር ሁናችሁ ስለማይገድባችሁ ዲናችሁን ማወቅ እንዲሁም ደግሞ የአላህን ቃል ቁርአን መቅራት አለብን ብዬ አምናለሁ። እንድትቀሩ ለማለት እወዳለሁ። ኢንሻአላህ አላብዛባችሁ፣ ወደ ሌላኛው ቪዲዮ አለፍኩላችሁ። ማሻአላህ አልፍ መብሩክ ብለናል። ቪዲዮን በጋራ እንመልከት።
የቀድሞ አርቲስት ኢሳም አበሻ ባለቤትና የልጆቹ እናት ፎዚያ አወል እንግዲህ በዛሬው ዕለት ድል ባለ ሰርግ አግብታለች። ሁላችሁም comment ላይ መልካም ምኞታችሁን ግለጹላት።
ቀድሞ የአርቲስት ወይም ደግሞ የኢሳም ሀበሻ እንግዲህ ሁላችሁም ታውቁታላችሁ ባለቤት ማለት ነው ፎዚያ አወል በስተመጨረሻ የሶስት ልጅ እናት ድል ባለ ሰርግ ተሞሽራለች። መብሩክ አልፍ መብሩክ ማሻአላህ። ብዙዎች ኢሳም ሀበሻንን ሲተቹት ነበረ። እሷም ደግሞ ለብዙ ጊዜ እንደጠበቀችው አድርገው ሲናገሩ ነበር። ለማንኛውም አልፍ መብሩክ ብለናል። በስተመጨረሻ አግብታለች፣ ተሞሽራለች። ማሻአላህ መብሩክ። የሰው ደስታ የሚያስደስታችሁ ሁላችሁም እንግዲህ ብዙ ሲተች ነበር። በተለይ እሱም ሌላ ህይወት እንደመሰረተ ሁላችንም እናውቃለን። በስተመጨረሻ ፎዚያ አወል በዚህ በምስሉ ላይ እንደምትመለከቱት ያው ግልጽ አልሆነም ባለቤቷ ማለት ነው፣ ፊቱ አልታየም። ለማንኛውም መብሩክ ብለናል። እንዳገባች የተለያዩ ቪዲዮዎች ወጥተዋል። እሷም በራሷ ቲክቶክ page አጋርታለች። ባረከላሁ ለኩማ ወባረከ አለይኩማ ወጀማ በይነኩማ ፊል ከይር ብለናል። ማሻአላህ ውለዱ፣ ክበዱ፣ ድመቁ። ሀላል ነገር ሁላችንም እናበረታታለን ብዬ አስባለሁ። ለማንኛውም መልካም ምኞታችሁን እንድትገልጹላት በዚሁ አጋጣሚ ጠየኳችሁ። መልካም ያጀማ በ75 ዓመታቸው እስልምናን የተቀበሉ እኚህ አባት ምንድን ያስለቀሳቸው? አላሁ አክበር ማሻአላህ። አላህን እያመሰገኑ ያለበት ሁኔታ ነው። ደስታቸው ወደር አልፎ ስቅስቅ ብለውም ሲያለቅሱም ነበር። በጋራ እንመልከት።
ፈጣሪ ተመስገን። እንደምትወደኝ አውቅ ነበርና እንደምትወደኝም እያሳየኸኝ ነው። አምላኬ ብዬ ለምንህ የነበረ አላህ አሁን ጊዜው ደርሶ ሁሉ ነገር እያረክልኝ ነውና አመሰግናለሁ። ፈጣሪ ዓለምን የፈጠርክ፣ ዓለምን የምትመራ፣ ዓለም ካላንተ ምንም ቋንቋ ያልሆነ ለእኔ ፈቅደሃልና አመሰግናለሁ።
ደስ ስላለት በጣም ደስ ብሎኛል። እንግዲህ ያው እኛ ቀድመው ስለሚያውቁት እንደው በአካል መገናኘታችን ነው አዲስ ነገሩ እንጂ እርስዎ ቀድሞ ጨርሰውታል፣ ያውቁ ነበረ። መቼ እንደሚሄዱ ቀኑን ብቻ ነው የማያውቁት የነበረው። እንግዲህ ኢንሻአላህ በአላህ ፍቃድ ደግሞ ከተወዳጁ ኡስታዝ ባህሩ ኡመር አሉ፣ መሪነት አሉ። ከእሳቸው ጋር እርስዎን አያይዘን መስከረም 15 ኢንሻአላህ የት ኖት? መካ ኖት። ስለዚህ ከጥቂት እንግዲህ ሳምንታት በኋላ እንግዲህ መካ ላይ ኖት። እዛ ሁነን ደግሞ አቦይ እንዴት ኖት እንባባላለን።
ያለፈውን እንዳልሽ።
አዎ፣ ያለፈውን እንዳልኮት ደግሞ እርስዎ እንደገና አዎ፣ እኔ በቪዲዮ ደውዬ
አሞኝ እኮ ነው፣ አሞኝ አልጋ ላይ ተኝቼ እኮ ነው የደወልሽው። መስጊድ ነበር የምታገኘኝ ያኔ ስትደውይ ብታገኝ መስጊዱን አሳይሽ ነበረ፣ ግን ትንሽ ጉንፋን ብጤ የያዘኝና አልጋ ላይ
በዛን ሰዓት፣ መርሓባ። እንግዲህ ማንነቱ እንዲገለጽ ያልፈለገው ወንድማችን እንግዲህ ለእርሶ በጠዋቱ ነው ይህንን ኡምራ እንድንሰጦት ነግሮናል። ፕሮግራሙ በቀረበ በንጋታው ማለት ነው። እና እኛ እንደውም ስንመጣ ትንሽ ዘገት ብለን የመጣ ነው።
ለማንኛውም አላህ ሱብሓነሁ ወተዓላ እንግዲህ አጅርህን ከፍ ያድርግልህ፣ በተሻለ ነገር ይተካልህ። ይኸው እንግዲህ እኚህ አባት በአንተ ምክንያት በእድሜያቸው መጨረሻ ማየት የሚፈልጉትን ምኞታቸውን አልሐምዱሊላህ አንተ አሳክተህላቸዋልና አላህ ሱብሓነሁ ወተዓላ አንተ የምትፈልገውን ለእርሱ ብቻ የነገርከውን ነገር ሁሉ ያሳካልህ። በጣም እናመሰግናለን። ይኸው አቦይም አመስግነዋል። እኛም ደግሞ አደራችንን አድርሰናል። ከዋን ትራቭል ጋር በጋራ በመሆን መስከረም 15 እስከ 20
ሶፊ የኔ መንገድ በስተመጨረሻ እንግዲህ እኚህን አባት ወይም ደግሞ የኔ መንገድ የህይወት ምልሳቸውን ያካፈሏቸውን እኚህን አባት እንግዲህ በአንድ ወንድም አማካኝነት የኡምራ ስጦታ አላህ ማሻአላህ ተበርክቶላቸዋል ማለት ነው። በጣም ደስ የሚል ነገር ነው። መስከረም 15 በጣም የሚፈልጉትን በጣም የአላህን ቤት ማየት መካን ሲፈልጉ እንዲሁም ደግሞ በመጨረሻም ሲናገሩ ነበር። የኔ መንገድ ፕሮግራም ላይ ቀርበው ተመልክታቸዋል። በስተመጨረሻ በዚህ መልኩ surprise ተደርገዋል። መስከረም 15 እዛ ቦታ ሂደው ኡምራ እንደሚያደርጉ ኢንሻአላህ ተስፋ እናደርጋለን። በዚህ መልኩ ሲያለቅሱ ነበር። ይህ ደስታ ነው። አልሐምዱሊላህ ረቢል ዓለሚን በጣም የሚያስደስት ነገር ነው። ይህንን ወንድም ደግሞ አላህ ከይር ጀዛው እንዲከፍለው እንዲሁም ዱዓ እንድታደርጉለት አላህ ሀጃው እንዲያሳካለት ዱዓ አድርጉለት። የእኚህ አባት ዱዓ ራሱ ይበቃል ብዬ አስባለሁ። ኢንሻአላህ እናንተም መልካም ምኞታችሁን ግለጹለት። ንያ ነው ዋናው። እኚህ አባት መሄድ እፈልጋለሁ ብለው ተናግረው ነበር። በጣም ጉጉት ነበራቸው። ገንዘብ ግን የላቸውም ነበር። አስባችሁታል? ገንዘብ ስላለን ብቻ አይደለም እዛ ቦታ ላይ የምንሄደው። ነገር ግን አልሐምዱሊላህ ረቢል ዓለሚን በጣም ደስ የሚል ነገር ነው የተመለከትነው። ኡስታዝ ካሚል ጣሃ ምን እያሉ ነው?
አመት ተጠብቆ የሚደረግ የነቢዩ የሚከበር በዓል የለም። ሐቂቃ አልይ አንድ የተናገሩት ንግግር ልጠቁማችሁ። ለው ካነ ዲን፣ ዲን ቢሆን ኖሮ بالرأي፣ በራእይ በሰው አስተሳሰብ ቢሆን ኖሮ لكان أسفل الخف፣ ኹፍ የሚባለው አንድ ሰው ውዱ አድርጎ ጫማው ላይ ካልሱ ላይ የሚያብሰው ታውቁታላችሁ። በራእይ ቢሆን ኖሮ መታበስ የነበረበት ከስር ነበር እንጂ ከላይ አልነበረም። ከስር ነው ቆሻሻ ያለው። ነገር ግን ዲን በራእይ አይደለም፣ በአላህ በመልእክተኛው ትእዛዝ የሚመጣ ስለሆነ ያንን ነው የምንከተለው። በራሴ በፍላጎቴ የማደርገው ነገር አለ። ነቢዩን መወድ ከሆነ፣ ነቢዩን ማፈቅር ከሆነ ሱናቸውን ሀይ ላድርግ፣ ልከተላቸው፣ ልውደዳቸው፣ በሳቸው ሀያት ልኑር፣ ያዘዙትን ልታዘዝ፣ የከለከሉትን ልከልከል። እኛ እንደ ኢስላም የሞቱበትንም ቀን ሀዘን ውስጥ ነን፣ እንደ ሀዘን አናሳልፍም፣ አልታዘዝንም፣ ቀደምቶቹ አላደረጉትም። እንደዚሁም ደግሞ የተወለዱበት ቀን ብለን ደግሞ ድግስ ድግሱን ደግሰንም የምናደርገው ነገር የለም። ለምን? ቀደምቶቹ አቡበከር አላደረጉትም፣ ዑመርም ዑስማንም ሌሎቹም አላደረጉትም። ይህ ነገር የተከሰተው በ362 አካባቢ ነው። ነቢዩ ከሞቱ ከ362 ዓመት በኋላ ነበረ የተጀመረው። ስለዚህም ይህን ማድረግ የለብንም ነው። የተወለዱበት ቀን ብለን ደግሞ ድግስ ድግሱን ደግሰንም የምናደርገው ነገር የለም። ለምን? ቀደምቶቹ አቡበከር አላደረጉትም፣ ዑመርም ዑስማንም ሌሎቹም አላደረጉትም። ይህ ነገር የተከሰተው በ362 አካባቢ ነው። ነቢዩ ከሞቱ ከ362 ዓመት በኋላ ነበረ የተጀመረው። ስለዚህም ይህን ማድረግ የለብንም ነው። አነስ ማን ነው ኢማሙ ማሊክ ረሕመቱላህ ዐለይህ ምን ይላሉ? من ابتدع في الإسلام بدعة يراها حسنة፣ በእስልምና ላይ አዲስ ነገር አምጥቶ መልካም ነገር ነው ብሎ የሚመለከት ካለ فقد زعم أن محمدا صلى الله عليه وسلم خان الرسالة፣ ሙሐመድ የአላህ መልእክተኛ መልእክቱን አበላሽቷል፣ ደብቋል፣ ዋሽቷል እያለ ነው። ለምን? አላህ በቁርአን ላይ اليوم ዛሬ أكملت لكم ዲናችሁን ሞልቼዋለሁ፣ وأتممت لكم ዛሬ ዲናችሁ ሞልቻለሁ፣ وأتممت عليكم نعمتي ጸጋዬንም በእናንተ ፈጽሜያለሁ አሟልቻለሁ፣ ورضيت لكم الإسلام دينا ከሃይማኖት በኩል እስልምናን ወድጄላችኋለሁ ብሎ አላህ የተናገረው ዲኑ ሙሉ መሆኑን ነቢዩ ሊሞቱ 81 ቀን ሲቀር የውሙ አረፋ፣ አረፋ ተራራ ላይ ሆነው የወረደች የቁርአን አንቀጽ ናት።
ተወዳጁ ኡስታዝ እንግዲህ በስተመጨረሻ ለእኛ የሚጠቅመንን ነገር እንዲሁም ደግሞ በማስረጃ አስደግፈው ተናግረዋል ማለት ነው። አሁን ላይ ከመውሊድ ጋር ተያይዞ ብዙ ነገር እየወጡ ያለበት ሁኔታ ነው። ስለዚህ በማስረጃ ተመልክታችኋል። እባካችሁ ጭፈራ፣ ሌላ ተአብ የምትፈልጉ ካልሆነ በስተቀር ይህ ነገር እንደማይፈቀድም ኡስታዛችንም እንዲሁም ደግሞ የተለያዩ ሀዲሶችን እናውቃለን ብዬ አስባለሁ። ነገር ግን በሌላ በስሜት ተገፋፍተን ሌላ የማንፈልገው ነገር ውስጥ እንገባለን። ለማንኛውም ኢንሻአላህ በሰማነው የምንጠቀም ያድርገን። የዛሬ ቪዲዮአችን ይህን ይመስል ነበር። ከእንደዚህ አይነት ቪዲዮዎችና ከእንደዚህ አይነት ሐራም ከሆኑ ነገራቶችን እንሽሽ፣ እንራቅ ለማለት እወዳለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም።